وين رحتم؟ وين كنتم تبون تروحوا؟
አውቃችሁ አባታችን መከላከያ ነው፣ እናታችን ደግሞ ውጭ ሀገር ናት። እኛ አጎታችን ጋር ነው የምንኖረው። ሚስቱ ደግሞ በጣም ታሰቃየናለች ምናምን ብላችሁ ተናገሩ አለ። እንዳሰቃያችሁኝ አሰቃያችኋለሁ ምናምን እያለ ለእኔ ደግሞ አንቺ ነሽ ዋና ምናምን እያለኝ፣ አዎ ለእኔ አንቺ ነሽ ዋና፣ እኔ ምን እንደማረግሽ እኔ ነኝ ማውቀው ብሎ በቃ ከዛን ሄደ። ይሄንን ቢላ ይዞ ነበረ። ይሄንን ጩቤ አየሻ፣ ይሄንን በሆድሽ ውስጥ ነው ማስገባልሽ አለኝ።
ናገሩ ስንተኛ ምንም ብትናገሩ እገላችኋለሁ፣ ሶስታችሁ ገና ወንድማችሁን አምጥቼ እነሱም እገላችኋለሁ። እኔ ቀልድ ሰው እንዳልመስላችሁ፣ እኔ ኃይለኛ ሰው ነኝ ምናምን ያለን ነበረ።
እነሱ ሁለቱ ሱዳን ነው የተወለዱ። ከዛ ከሱዳን ወደ ሳውዲ አረቢያ ሄደን ነበር። እዛ ቆይተን መጣን።
በጣም ይከብዳል።
ሰላም የተወደዳችሁ የእዮሃ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? አሸዋ ሜዳ ነው የምንገኘው። ከ2 ቀን በፊት አንድ ማያውቁት ግለሰብ ወደ አንድ መኖሪያ ግቢ ገባና ልጆችን አስፈራርቶ ወደማያውቁት ቦታ ይወስዳቸዋል። ቤተሰብም በጭንቅ ሳለ አንድ አዲስ ዜና ይሰማሉ። ምን ተፈጠረ የሚለውን ነገር ከቤተሰቦቹ አንደበት የምንሰማ ይሆናል። አብራችሁን ሁኑ።
መጀመሪያ ላይ የሆነ ሰው እኛ ማንም ከሶስታችንም ማንም አያውቀውም መቶ በር ሳንኳኳ ከፈተች። ከዛን እኛ ደግሞ ቤት ውስጥ ነበር እኛ ሁለታችን። ከዛን እሱ ደግሞ እነሱ ሁለታቸውን ጥሪ ብሎ ነገራት ለሷ። እሷ ደግሞ ስትጠራን ሶስታችንም አንድ ላይ ይዞን እዚህ ቁሙ ጠብቁኝ እዚህ። ከዛን ወደ ውስጥ ገብቶ ለሶስታችንም ቦርሳ ይዞ መጥቶ አንዳንዳችን ሰጥቶ ሂዷለን። ከዛም በበር በኩል አስወጥቶን ለራሱ ደግሞ በሌላ በኩል ወጥቶ በቃ እየሄድ ውስጥ በውስጥ እየሄድ ወደ ጉጂ ወይ ኬላ ደረስን። እንዲህ በእግራችን እያስሄድን ማለት ከዛን አስፓልት ላይ መሄድ ጀመር። ወደዛ ወደ እየሄድን እየሄድ መንገድ ላይ ከዛን በቃ ትራፊክ ጋር ስንደርስ በቃ እሱ እኛ የምንለውን ነገር እንደዚህ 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 እያላችሁ ተናገሩ እንጂ ለፖሊስም ምንም እኔ እንዳስወጣችሁ ምንም ከተናገራችሁ እገላችኋለሁ ምናምን እያለን አስፈራራን።
ምንድን ነው ተናገሩ የሚሏችሁ ለፖሊሶች?
አውቃችሁ አባታችን መከላከያ ነው፣ እናታችን ደግሞ ውጭ ሀገር ናት። እኛ አጎታችን ጋር ነው የምንኖረው። ሚስቱ ደግሞ በጣም ታሰቃየናለች ምናምን ብላችሁ ተናገሩ አለ። በቃ እሷ ናት ያባረረችን ከቤታችን ብላችሁ ተናገሩ ብሎ ትራፊክ ጋር አስደርሶን ሁላችንም መጥቶን አንድ ላይ ከዛን ሄደ፣ ጠፋ፣ ከአጠገባችን ጠፋ።
እሱም በር አንኳኩቶ ወንድምሽና እህትን ጥሩ አለኝ ለሷ። ከዛ እሷን ስትጠራኝ የኛ ቦርሳ አምጥቶ ውሰዱ ሄዱ አለኝ። ለኔ አለ እምቢ ስለው ገፈጠረኛ በዱላ መታኝ። ከዛ የሄድኩት የሄድኩት ያለ ከዛ ትራፊክ አይቶ በቃ እሱን ጠፋ፣ ከኛ ጠፋ። ከዛ ለትራፊክ ስናገር በቃ እሱ መኪና ውስጥ አስገብተን በቃ ፖሊስ ጣቢያ ሄጅን በቃ እዛ ጋር።
እንደው ምን አይነት ሰው ነው ሰውየው? እስቲ ካስታወስከው።
ነጭ ሰውዬ ነው እንደዚህ ማንም ሰው አያውቀውም። መከላከኛ ነው። ወፍራም አይደለም፣ እንደዚህም አይደለም።
ያስፈራል።
አዎ ያስፈራል በጣም።
ከዛን እኛ ትራፊክ ጋር አጠገብ ማለት ነው።
የቱ ጋር ነው የጠፋው እሱ?
የሆነ መንገድ ላይ ወደ ከሆሎታ ወጥተናል መሰለኝ። ከዛ መንገድ ላይ እኛን ጥሎን ጠፋ ከአጠገባችን። ከዛ እኛ በቃ እሱ ያለን ነገር ለትራፊክ ስንናገር ትራፊክ ደግሞ መኪና አስቆሙ በቃ ወደ ኤጀሬ ወደዛ አስላክን ወደ ፖሊስ ጣቢያ። ከዛን ፖሊስ ጣቢያ ወስዶን በቃ እነሱ ጋር አድረን ከዛ እነሱም ሲጠይቁን እሱ ያለን ነገር ተናገርን። በማታው ደግሞ መጣና እንዴት ናችሁ ምናምን ብሎ ጠይቆን አዎ እዛው ፖሊስ ጣቢያ ማታ ላይ ማነው እኛ እየተኛን እያለ ጠየቀ።
ፖሊስ ጣቢያ?
ከበቃ እንዲሁ ቆመ ፊት ለፊታችን። ከዛን ከእንቅልፌ እንዲህ ስነሳ እሱ እየቆመ ነው። ከዛን እቺ ደግሞ ጨዋች። ከዛን ፖሊሶቹ መጥቶ ሲጠይቋት አውቆ ጥርስ እያመመኝ ነው በይ አላት፣ አውቆ ሰውየው ማለት ነው። ከዛን እሺ እሷ ሲጠይቋት ፖሊሶቹ ጥርስ እያመመኝ ነው ብላ ተናገረች። ከዛን እሺ ብሎ ሄዱ እነሱ።
ፖሊሶቹ አላዩትም እሱ ሲገባ?
አይ አላየሁትም።
ፖሊስ ጣቢያ ነበር እናንተ የተኛችሁት?
አዎ። ከዛን እሱ ማንም አላየውም እኛ ሶስታችን ውጪ ማለት ነው። ከዛ እኛ አናገረም ምናልንና ከዛም በቃ ጠፋ።
ምንድን ነው ያናገራችሁ?
እንዳሰቃያችሁኝ አሰቃያችኋለሁ ምናምን እያለ ለእኔ ደግሞ አንቺ ነሽ ዋና ምናምን እያለኝ።
አንቺ?
አዎ ለእኔ አንቺ ነሽ ዋና፣ እኔ ምን እንደማረግሽ እኔ ነኝ ማውቀው ብሎ በቃ ከዛን ሄደ። በቀኑ አልተመለሰም። በሁለተኛ ቀኑ ማታ ስናድር አሁንም መጣ። መጥቶ በቃ ቆመ፣ ምንም ሳይናገር ሄደና በር ከፍቶ ሄደ። ከዛን የሆነ ፖሊስ መጥቶ አሁን በሩን ዘግቶ አሁንም ተመለሰ። ሁለተኛ ላይ ሲመለስ ምንም አላለም። ከዛን አይቶን እንዲህ ፍራሽ ላይ እንዲህ ብሎ ከዛን እኔና እሷን መጥቶ ከዛን ጠፋ። አሁንም ጠፋ። ከዛን አሁን ደግሞ ፖሊስ ጣቢያ ፎታችን ምናምን አሉ፣ እኔ አላውቅም። እነሱ ፌስቡክ ላይ ምናምን ሲባል ተገናኘን። ከዛን አባታችን እናታችን ሲመጡ እኔ ፊት ለፊት ቆሞ ምንም ከተናገርሽ እገልሻለሁ፣ እንደ ድሮ እንደ ማስፈራረሽ ነገር እንዳይመስልሽ የእውነቱን ነው የምገልሽ ምናምን እያለኝ ይሄንን ቢላ ይዞ ነበረ። ይሄንን ጩቤ አየሻ፣ ይሄንን በሆድሽ ውስጥ ነው ማስገባልሽ አለኝ። ምንም አንድ ቃል ከተናገርሽ እኔ እንዲህ እንዳልኩኝ ምናምን እንዳልኩኝ ከተናገርሽ እንደምሞች እያወቅሽ አለ። ከዛን እናንተ ብቻ እንዳትመስላችሁ ሌሎቹ እህቶቻችሁ የቀሩትን እነሱን በተራ በተራ አመጣችኋለሁ እያለ ነበረ። ከዛም በቃ እነሱ ሲመጡ በጣም አስፈራርቶኝ ሄደ።
እገላችኋለሁ፣ ምንም ብትናገሩ እኔ ለእናንተ ያደረጋችሁ ነገር ምንም ብትናገሩ እገላችኋለሁ እንደዚህ ያለኝ ያስፈረረኝ። ከዛ በቃ እንደዚህ ተናገሩ፣ እናታችሁ አገር ቤት ሄደች፣ አባታችን ደግሞ መከላከያ እንደዚህ ብላችሁ ተናገሩ ብለን በቃ እንደዚህ ስንናገር ፖሊስ ጣቢያ አድረን።
እንደው እስቲ ይሄ 2 ቀን እንዴት ነበረ ቆይታችሁ? አልከበደህም?
በጣም ከባድ ነበረ። ያስፈራረን ነበረ። ከዛ እኛ የፈረን ያለን እናድራለን። አንድ ቀን ደግሞ መጥቶ ምንም ብትናገሩ ስንተኛ ምንም ብትናገሩ እገላችኋለሁ፣ ሶስታችሁ ገና ወንድማችሁን አምጥቼ እነሱም እገላችኋለሁ፣ እኔ ቀልድ ሰው እንዳልመስላችሁ፣ እኔ ኃይለኛ ሰው ነኝ ምናምን ያለን ነበረ ለኛ።
እንደው እሱ ሲገባ ማንም አላየውም?
ማንም አላየውም። እንዲህ አይገባም። እንዲህ ዝም በቃ ፎት ራሱ መጥቶ ፊት ለፊት ይቆማል።
ምን ግቢው ክፍት ነበረ? ያደራችሁበት ቦታ አጥር ምናምን የለውም?
አለው። ግን ከዛን አንዴ ደግሞ እንዲህ ይለናል፣ በጓራም ኑ በሽንት ቤት በኩል አስወጣችኋለሁ፣ በቃ ቤተሰባችሁ አወቀ እናንተ እዚህ እንዳላችሁ እያለ ነበረ። በዛ እጄ ከዛን ሚስቴ ጋር ወስዳችኋለሁ፣ እዛ ነው ማስተምራችሁ፣ በቃ እንደፈለግኩኝ አረጋችኋለሁ አለ። ከዛሬ በኋላ በእኔ ቃል ነው የምትኖሩት ምናምን እያለ ነበረ።
ከዚህ ስትወጡ እምቢ አንወጣም አንፈልግም አላላችሁትም?
አንወጣም ምናምን ስንለው መታን። እሷን ደግሞ የሆነ ትልቅዬ ውሃ ነበረ እሱ ውስጥ ደፋት። ይሄንን ደግሞ እግሩን የሆነ ዱላ ይዞ ነበረ፣ በዱላው መታን። እኔ ደግሞ ወገቤ ላይ አንድ ጊዜ መታኝ። ከዛን በቃ ትናንትና ወንድሜ ይሄ እግሩ በጣም እያመመው ነበረ። ከዛን አሁን ዛሬ ተሻለው እንጂ ትናንትና የመታሁበት ቦታ በጣም እያመመው ነበረ። እሷም በጣም እያመማት ነበረ።
እንደው መንገድ ላይ ስትሄዱ ሰውን አልጨዋችሁም አልጠየቃችሁም? ሰው
አይ ምንም ምንም አፋችሁ አትክፈቱ እያለን ነው የሄደው።
እንደው ምን አይነት ሰው ነው እስቲ?
ረጅም አይባልም መካከለኛ ነው፣ ነጭ ነው አለ አይደል? ነጭ ነጭ ሰውዬ ነው። በቃ በፈለገ ሰዓት ይመጣና በፈለገ ደግሞ ይጠፋል።
ይንቀሳቀሳል፣ ታዩታላችሁ በደንብ?
አዎ ከኛ ጋር ከአጠገባችን እየሄደ ነበረ። ከዛን ትራፊክ ጋር ስንደርስ እኛን ጥሎ ሄደ።
እንደው ትንሽ ለብዙዎች ግራ የሚያጋባ ነገር ነው እና በእናንተ ላይ እንትን የተፈጠረው ነገር ከዚህ በፊት ታውቁት ነበረ ሰውየው?
አናውቀውም ሰውየውን። በቃ እዛ አንድ ቀን ደግሞ ውጪ ላይ ዝም ብሎ ከኔ አጠገብ ሄዶ እንዲይዞኝ በቃ ከኔ አጠገብ ሄደ። ምንም አላናገረኝም፣ ምንም አላለኝም። እሱ ወደ ሱቅ እየሄድኩኝ ነበር። ከዛን ቆይቷል እሱ።
መች ነው?
ከዛን ባለፈው ደግሞ መጥቶ ወሰደን።
ለሁለተኛ ጊዜ ነው ያያችሁት ማለት ነው እሱን ሰውዬ?
አዎ፣ እኔ ብቻ ነኝ ያየሁት፣ ያው ለሁለተኛ ጊዜ ማለት ነው። እነሱ ግን ለአንደኛ ጊዜያቸው ነው።
እንዴት ነው አንቺ ምንድን ነው እያለ የሚናገርሽ ነገር አንቺ ላይ ትኩረት ያደረገው?
ምንም አላደረገም። ዝም ብሎ እንዲይዞኝ ማለት ነው። ያየን ጊዜ ውጪ ላይ እንዲይዞኝ በቃ ከአጠገቤ አለፈ እንጂ ምንም አላለኝም፣ ምንም አላናገረኝም። ግን ያሁኑ አናግሮኝ ምናምን እያለ ነበረ።
እንደው አምናችሁት እየሄዳችሁ ነበር እና ብዙ ርቀት ብዙ መንገድ በእግራችሁ ነበር እየተጓዛችሁ ያላችሁ። ወዴት ነው የምንሄደው ብላችሁ አልጠየቃችሁትም?
እንዳትጠይቁኝ አለ። ስንጠይቀው ምንድን ነው እኛ ምን አረግነህ ምናምን ስንለው ምንም አንድ ቃልም እንዳትጠይቁኝ እያለ ነበር። ምንም አፋችሁን አትክፈቱብኝ አለ። በቃ ዝም ቀጥ ብላችሁ ሂዱ መንገዳችሁን አለ። በቃ ከዛ
ለፖሊሶች እንደው በሰዓቱ አልነገራችሁም እንደዚህ አይነት ሰው ያለ ብላችሁ?
አይ አልነገርንም። እኛ እንዲህ አለን፣ አንድ ነገር እኔ ያላልኳችሁን ነገር ከተናገራችሁ እኔ ከእናንተ ጋር ነኝ፣ እናንተ ግን አታዩኝም ምናምን እያለን ነበር። እሱ እንዲህ ብሎ ነው ያናገረን።
እንደው ይህን 2 ቀን እንዴት ነበረ ቆይታችሁ? ከቤተሰብ ተለይታችኋል?
በጣም በጣም እየናፈቁን ነበረ ቤተሰባችን።
እንዴት ነበረ እስቲ?
በዛውም በጣም እየፈራን ማታ ለራሱ አንተኛም እንዲህ እየፈራን በቃ ከዛን ዛሬ ያው ይሄው አልሐምዱሊላህ ወደ ቤተሰባችን ተመለስን።
ግን እነሱ የሚሉት ከቤት ወደ ቤት መጥቶ ይዞን የሄደ ሰው አለ ያሉ ነው። አንዳንድ ይጠፋል ይላሉ ሰውዬው። አንዳንድ ጊዜ ሂዱ ይላል። ትራፊክ ጋር ስትደርሱ እንደዚህ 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 ብሎ እንደ ምንድነው ያማክራል ማለት ነው።
ማን ነው እሱ?
ሰውዬውም አያውቁም እነሱ በፍጹም ከቤቱም አንድ ቀን ወጥቶ አያውቁም። ወደ ጎረቤቱም ራሱ አያውቁም። የእነሱ አክስት አንድ ቀን ብቻ ሄድን ነበር ከ2 ዓመት በፊት ብቻ ነው እሱ ራሱ። ሌላ ቦታ አንሄድም። ልጆቹም ከቤት አይወጡም። ከትምህርት ቤት ከመጡ ቤት ነው ቁጭ የሚሉ።
እዚሁ ነው ተወልደው ያደጉት?
አይደለም፣ እነሱ ሁለቱ ሱዳን ነው የተወለዱ። ከዛ ከሱዳን ወደ ሳውዲ አረቢያ ሄደን ነበር። እዛ ቆይተን መጣን ወደ 7 አመት ማለት።
Okay። ከመጣችሁ ብዙ አመት ሆናችሁ?
አሁን 3 አመት አካባቢ ነው።
ከዱባይ ከመጣችሁ።
አዎ።
ትምህርታቸውን እየተማሩ ነበር?
አዎ።
ስንተኛ ክፍል ነበሩ?
አስማ አሁን ስድስተኛ ክፍል ናት። ሀሳን ሶስተኛ ክፍል። ለእውነት ለመናገር ልጆቼ ለሆኑ አይደለም፣ ጥሩ ጸባይ ነበር ለልጆቹ ማለት ነው። አስማም ሐፊዝ ናት፣ ሀሳንም እንደዚህ ነው። በጣም ጥሩ ልጆች ብዬ ነው የማስበው እኔ። አንድ ቀን እሷ አሁን አክስቷ ስትመጣ ወደ አስፋልት አብረን እንሂድ ስትል ልጇ እምቢ ትላለች። እናቴም መጀመሪያ አስፈቅዳለሁ የሚል ነገር ከቤት ወደ ሱቅ ብቻም ዝም ብሎ አይወጡም። ሱቅ ራሱ እና አንላክም።
ሰኞ ጠዋት እኔ ከሰላት ሰግጄ ብተነሳው ከዛ አልሰማሁትም። ቤት ነበሩ፣ ቤት ውስጥ እኔ ጋር ነበሩ። እኔ ሌላ ክፍል ነው፣ እነሱ ሌላ ክፍል ነው። ከዛ እንቅልፍ ተነሳ አላገኙትም፣ ፈልጌ አላገኙትም። ከዛ አባተውን ጠይቄ እሱ እኔ ጋር የለውም አለኝ። ከዛ እህቴ ጋር ደወልኩን፣ ጎረቤት ጋር ጠየቅኩን፣ አላገኙም አለኝ። በጣም ከብዳል። ልጆቼ አንድ ቀን ቤት አልወጡም። እንዴት ትናገር አስማማ እነሱ ሁላቸውን እሷም አዲስ ናት። ልጆችማ ወላሂ በጣም እንዴት
እንዳሉ ፖሊሶች ደወሉልኝ ዛሬ ማለት ነው። እናንተ ነው ልጆች የጠፋባቸው እናንተ ነው ሲሉ አዎ አልኩት። ስንት ልጆች ነው አሉ። ሶስት ነው አልኩት። ስማችሁን ጠየቁኝ፣ ነገርኩት። ከዛ እናንተ ያላችሁን ሶስት ሁለት ልጆች ነው የለቀቃችሁ አሉኝ። እኔ የነገርኩት ሶስት ነው። አሁን ሶስተኛ ፎቶ ስላልነበረ ያለው ሁለቱ ብቻ ነው የለቀቅን ብዬ ነገርኩት ለነሱ። ከዛ አሁን ልጆች እኛ ጋር አሉ፣ አዲስ ዓለም ከተማ ፖሊስ ጣቢያ ኑና ውሰዱ አሉን። ከዛ ሄደን ይዜን መጣን። አሁን
አይ ወላሂ አንድ ደቂቃ ራሱ ቤት አትወጣም። እኔ ፍቃደኛ በፍቃዴ ነው የምትወጣ። ሱቅ ራሱ አትሄጂም፣ እህቴ ጋር ራሱ አትሄጂም። እሱ ደግሞ እንደ እሷ ናት። አንድ ላይ ነው የሚኖሩ። ትምህርት አንድ ላይ ነው የሚሄዱ። ቤት አንድ ላይ ነው የሚኖሩ። አይጫወቱም። ጎረቤት ራሱ አይሄዱም። ወላሂ ቤት ውስጥ ነው የሚያሳልፉ።
እንደው ትላንት ወዲያ ነበርና እነሱ ከቤት የወጡት 2 ቀን ቤት አልነበሩም እና እንዴት ነበረ እያሳለፉ የነበሩት? ቤት ውስጥ እንዴት ነበረ ያለ ልጅ እንደው
ባዶ ነው ወላሂ በጣም ይከብዳል። ባዶ ነው ያላ።
እንደው ተጽዕኖ አለባቸው ወይ ጫና አለባቸው?
ጫና የለም። ካለም እኔ ልጆቼን አውቃለሁ። እንደዚህ ነገር ይፈጠራል ብዬም አልገመትኩም። ለጫናም አይደለም። በጣም ለአላህ ብቻ ማመስገን ነው። ከዛ በኋላ የኔ ጋር የቆሙ ሰዎች ሌላም ይቅርና በልባቸው እኔ ጋር የቆሙ ሰዎች አላህ ጀዛቸውን ይከፍላቸው ይላሉ። አልሐምዱሊላህ። ከዛ በመጀመሪያም ከመጨረሻም ለአላህ ነው ምስጋናው። የሰጠውም እሱ ነው፣ ያመጣው እሱ ነው፣ ቀለል ያደረገውም እሱ ነው። አልሐምዱሊላህ።
እዛ እስቲ ያገኟችሁ ፖሊሶች ምን አይነት እንክብካቤን ያደረጉላችሁ?
እነሱም በጣም ነው የምናመሰግነው። እነሱ ናቸው በዛም እዛ ምግብ ምናምን እየሰጡን እያስበሉን እያስጠጡን በጣም ነው የምናመሰግናቸው ማለት ነው። እነሱም
እስቲ አሁን እንደው ወደ ቤታችሁ ተመልሳችኋል፣ በሰላም ገብታችኋል። ምን ተሰማችሁ? ቤት እናቶቻችሁን፣ አባቶቻችሁን፣ ዘመዶቻችሁን ስታዩ?
ትልቅ ደስታ ተሰማን። ሁለተኛም እንዲህ አይነት ነገር እንዳይመለስብን አላህን እንጠይቃለን። በዛም በጣም በጣም ተደሰትኩኝ እናቴና አባቴን ሳያቸው፣ ወንድሞቼንም። ይህንን ሰውዬም በጣም ያስፈራኛል። እሱ ወንድሞችሽን እጨምርባቸዋለሁ ምናምን እያለ ነገር ግን ኢንሻአላህ አይመለስብንም። በጣም ትልቅ ደስታ ተሰምቶኛል ወደ ዘመዶቼ ስመለስ፣ ወደ ቤተሰቦቼ ስመለስ ማለት ነው። አዎ እኔ የምለው ምንም ቢሆንም ምንም ቢያስፈራራችሁ የማታውቁትን ሰው ጋር ጮኻችሁ ምንም ቢሆንም መናገር አለባችሁ እንጂ ዝም ማለት የለበትም። እኔ አሁን ዝም ያልኩትን በጣም እያስፈራራን ነበረ። በዛ ያን ጊዜ እያስወጣን ጊዜ በጣም እያስፈራራን ነበረ። በቃ ከጨዋችሁም አፋችሁን ከከፈታችሁ ግን መሆን የነበረበት ምንም ቢሆንም ይገለን እንጂ ጨዋን መናገር ነበረብን። እኔ የምለው ለሌላ ልጆችም ሰው መጥቶ በር ሲያንኳክ የማያውቁትን ሰው ዝም ብሎ መክፈት ሳይሆን እያዩት ማን እንደሆነ ስሙን ጠይቆ የሚያውቁት ከሆነ መክፈት፣ የማያውቁት ከሆነ ደግሞ እንዳይከፍቱ ነው የምለው።